بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
يقول النبي صلى الله عليه وسلم يا أخوانا المسلم مؤدب። እስላም ሲባል አንድ ሰው አደብ ያለው ነው እስላም ጥሩ እስላም የሚባለው። يقول صلى الله عليه وسلم من حسن إسلام المرء تركه ما لا يعنيه። አንድ እስላም የጸዳ እስልምና አለው ሲባል ምንድነው? በማያገባው ወይም በማይመለከተው ጥሩ ሆኖ መጥፎ አለመግባቱ ነው። ዝም ብሎ በቃ በማያገባው ነገር ገብቶ ያልሆነ ነገር መናገር የእስልምና ባህሪ አይደለም ይህ ነገር። طيب وهل نعلم يا إخوة أن كل كلمة نقولها أي كلام ከአፋችን የወጣ إما هي لنا أو علينا ወይም ለኛ ነች ወይም ደግሞ እኛን የምትመታ ወይም እኛን በወንጀል የምታስገባ ቃል። أي كلام ከአፋችን የወጣ ወይም ለኛ ነው ጥሩ ወይም ደግሞ አንጻራችን ሆኖ እንትን የሚለው። نعم يقول سبحانه وتعالى في القرآن إذ يتلقى المتلقيان عن اليمين وعن الشمال قعيد። إذن በትከሻችን ሁለት መላኢካ እንዳሉ እናውቃለን። ما يلفظ من قول ተመልከቱ الآية صريحة ما يلفظ من قول قول نكرة ምን ማለት ነው? ማንኛውም ቃል። ሰይድና አሕመድ ብን ሐንበል ምን ይላሉ? አንድ ሰው ታሞ እህ ካለ መላኢካው ይጽፋል አለ። ከዛ በኋላ ያ በቀኝ ያለው መላኢካ ይጠይቀዋል። እንዴ ምንድነው የጻፍከው? እህ ጻፍኩት አለ። طيب እንዴት ነው? ጥሩ ነው መጥፎ ነው? እኔ ምን አውቃለሁ? እኔ አላውቅም። ግን ለፊዘሁ ከምላሱ የወጣ ቃል ነው። እህ አለ እኔ ጽፈዋለሁ። የመበሳጨት ነው፣ የምስጋና ነው፣ ለጥሩ ነው፣ ለመጥፎ ነው፣ አላህ ነው ሚዛን የሚያስቀምጠው፣ አላህ ነው የሚያውቀው ይላል። ما يلفظ من قول إلا لديه رقيب عتيد። روي عن النبي صلى الله عليه وسلم يا إخوة لما عرج به إلى السماء ነቢያችን صلى الله عليه وسلم ሚዕራጅ ወደ ሰባተኛው ሰማይ ወደ ሲድረቱል ሙንተሃ ሲሄዱ እንግዲህ ጅብሪል ከሳቸው ጋር ነበር እና አንድ ቦታ ሲደርሱ ነቢያችን አንድ ነገር አዩ። ምንድነው እሱ? አንድ ትልቅ በሬ ነው። ያኒ በትንሽ ጉድጓድ ጠባብ የሆነችው በመሬት የተቆፈረችው ጉድጓድ በዛ በጣም የተቸገረ እየተቸገረ ገባ። ወደዛ ጉድጓድ ገብቶ ነቢያችን ያዩት ነው። ሲገባ አዩትና ትንሽ ቆይቶ ከጉድጓዱ ለመውጣት ብሎ ቢጥር ቢታገል ብንትል ምን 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 ቢያደርግ ከጉድጓዱ መውጣት፣ ምክንያቱም በሬው ትልቅ ነው። ስለዚህ ሲገባ በቀላሉ ገባ፣ ሲወጣ ግን በጣም አስቸገረውና አላስወጣም አለው። ፈነቢያችን ሰለላሁ ዐለይሂ ወሰለም ይህን እየተመለከቱ ገረማቸውና ያ ጅብሪል አሉት፣ ምንድነው ይህ ሰውየው ይህ በሬ ምን አሉት? فقال جبريل هذه كلمة إذا خرجت من إنسان يصعب أن يرجعها። ይህ አንድ ቃል ነች አሉ። አንድ ጊዜ ከአፍ ከወጣች እመልሳታለሁ ማለት ዘበት ነው። ጥሩ ይሁን መጥፎ አንድ ጊዜ ከአፍ ከወጣ የሚመልሰው የለም አሉ። ولذلك يقول سبحانه وتعالى ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا። አንተ ሰውዬ አትናገር የማይሆን ነገር፣ ولا تقف ما ليس لك به علم፣ የማታውቀው ነገር ዝም ብለህ አትናገር፣ በዕልም ተናገር። ምክንያቱም ጆሮህ ሊጠየቅ ነው ትናንት ነገ፣ ዓይንህ ሊጠየቅ ነው፣ አፍህ ሊጠየቅ ነው፣ ልብህ ሊጠየቅ ነው። በልብህ ያሰብከው ትጠየቅበታለህ፣ በዓይንህ ያየው ትጠየቅበታለህ፣ በጆሮ የሰማ ትጠየቅበታለህ፣ በምላስ የተናገርከው ኩሉ ኡላኢከ ዐንሁ መስኡላ፣ ሁሉም ይጠየቃል አለ። إذن ولا تقف ما ليس لك به علم። يقول العلماء قال قتادة لا تقل رأيت ولم ترى، سمعت ولم تسمع، علمت ولم تعلم። ما تتكلم هذا አላየህም አልሰማህም ብለዋል ተብለዋል ተብሎ አይነገርም። ወንድሞች እስላም የሆነ ሰው ከዚህ የጸዳ መሆን አለበት። وقال مجاهد لا ترم أحدا بما ليس لك به علم፣ ያኔ እውቀቱ የሌለህ ዝም ብለህ ሆነ ብለህ አትናገር። وهو في اللغة في اللغة በቋንቋ اتباع الأثر يعني ዝም ብለህ አንድ ነገር ተከትለህ ተከትለህ መከተል ማለት ነው። የማያገባህ ነገር ዝም ብለህ ትከተላለህ። يقال قفوت فلانا أقفوه وقفيته يعني በስተጀርባው እየሄድኩ ተከታተል። አንተ ደግሞ አንድ ትንሽ ወረት ትሰማና በቃ يعني magnify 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 እያደረክ የሆነ ያልሆነ እየጨመርክ እንደዛ ሳሒሮች እንደ ሳሒሮች በቃ ዝም ብለህ በቃ ትጨምራለህና ያልሆነ የሆነ ነገር ትጨምራለህ አሉ። وحقيقة المعنى لا تتكلم أيها الإنسان بالحسد والظن ሕስድና አይጥቃህ፣ يعني ሕስድና እንዳያጠቃህ ይሆናል ብለህ እንዳትናገር። قال صاحب الكشاف رحمه الله قوله ولا تقف ما ليس لك به علم يعني ولا تكن في اتباعك ما لا علم لك به من قول أو فعل كمن يتبع مسلكا لا يدري أنه يوصله إلى مقصده فهو ضال። አንድ ሰው የት እንደሚደርስ አንድ ነገር ይጀምራል፣ ወዴት እንደሚሄድ አያውቅም። ይህ ቃል እኮ ከተናገርኩት በገደል ውስጥ ያስገባኛል የሚል ሰው አያስብም። በቃ ይናገራል። ሰማሁ አሉ ብለዋል። ይህ ነገር በጣም መጥፎ ነው። والمراد النهي عن أن يقول الرجل ما لا يعلم وأن يعمل بما لا يعلم። ይህ በጣም ክልክል ነው። በማያውቀው መስራትና በማያውቀው መናገር በጣም ክልክል ነው ይህ ነገር። وأساس نهي الكلام يا إخوة ይህ ነገር يعني أساس አለው። አላህ سبحانه وتعالى በቁርአን በሱረት አልሑጁራት ያልሰማነው ያልተረጋገጥንለት ወይም ደግሞ እውነተኛ መሆኑን ሳናውቅ መናገር የከለከለን መሆኑን ትልቁ አያ በሱረት አልሑጁራት አሁን አስቀዳሚ እኔን ስም ጠርቶ ያስገባኝ ወንድማችን ይናገር ነበር። አላህ ምን አለ? ያ አዩሃ አለዚነ አመኑ በእኔ ያመናችሁ ሰዎች إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። ተመልከቱ ዑለማ ምን አሉ? قال بعض العلماء أصلا الذي يشيع الكلام الباطل الذي لم يقال ولم يحصل هو فاسق። እንደዚህ ያሉ ዑለማዎቹ ያልሆነ የማያውቅ ሰው ሳያውቅ ሳያረጋግጥ ሆነ ብሎ የሚናገር ውሸት ነገር የሚሰራጭ ሰው أصلا هو فاسق አሉ። لا يخرج هنا هذا من مستقيم። ይህን አሉባልታ ነው የምትሉት እንደዚህ የማይሆን ነገር ከአፉ የሚያስወጣ ከሙስተቂም ከሙልተዝም የነቢያችን ፈለግ ተከትሎና ስድቅ ተከትሎ የሚሄድ ከአፉ አይወጣም። ይህ ነገር ይህ ቆሻሻ ነገር የሚወጣው ከፋስቅ ነው። قرأ ابن مسعود هذه الآية يعني فتبينوا የሚለው قال ابن مسعود قرأها في قراءته فتثبتوا إن جاءكم فاسق بنبأ فتثبتوا ብሎ እብን መስዑድ ቀራት ማለት ነው። ثم ألم يصلكم أيها الإخوة አንድ ነገር አልሰማችሁም ወይ? ሰይድና ሻፊዒ አልኢማም ሻፊዒ ብዙ ግጥም ነበራቸው። ከግጥማቸው አንዱ ምን አሉ? ተመልከቱ ወንድሞች፣ ወላሂ አንድ ሰው ዝም ብሎ የሰውን ጉድለት የሰውን ዕዩብ መጥቀስ ከሆነ ልምዱ ዝም ብሎ በቃ እገሌ እንደዚህ ያደረገ እገሌ እንደዚህ ተባለ እንደዚህ እንደዚህ ተባለ ሲል የሚውለው ሰው አሉ ምን አሉ ሰይድና ሻፊዒ? قبيح من الإنسان ينسى عيوبه ويذكر عيبا في أخيه قد اختفى ولو كان ذا فضل لما عاب غيره وفيه عيوب لو رآها بها اكتفى። አንድ ሰው የሰው ጉድለትና የሰው ዔብ የሚጠቅስ ሰው አሉ የራሱን ዔብ የሚረሳ ويذكر عيبا في أخيه قد اختفى አላህ የሰተረው ሰው ይህ ካለው ነው። ያ ጓደኛው በሐሜታ የምታነሰው ጉድለት ካለው ነው። እንዲያውም ጉድለት ካለው ያንተ ጉድለት ሸፍነህ የሰው ጉድለት የሚያነሳ ሰው አሉ መጥፎ ሰው ነው። ወለው ካነ ዛ ፈድል ጥሩ ሰው ቢሆን ኖሮ ለማ ዓበ ገይረሁ ሌላ ሰውን ያኒ በመጥፎ አያነሳም ነበር። ወፊህ ዑዩቡን የሰውየው ራሱ ዔብ የሚናገር ፊህ ዑዩቡን ለው ረአሃ ቢክተፋ መስተዋት ቢኖር ኖሮ የራሱን ዔብና የራሱን ጉድለት የራሱን አስነዋሪ ነገር በመስተዋት ቢያየው ኖሮ ወላሂ አልዓዚም አፉን ዘግቶ ዝም ይል ነበር።
ላኪን ሙሽኪላችን ምንድነው? የሰዎች ዔብና እናያለን፣ የራሳችን ዔብና ጉድለት አናይም። ثم هناك شيء عظيم في هذا الموضوع، إن الله سبحانه وتعالى سمى الغيبة باسمين። አላህ سبحانه وتعالى ሐሜታ የሚለው በሁለት ነገር ነው የጠቀሰው፣ በሁለት ደረጃ። إذا كان ما تقوله من قول سيء في أخيك፣ አንተ አሁን አቡ አኒስ እንደዚህ አደረገ፣ አቡ አኒስ እንደዚህ እኮ ተባለ፣ እንደዚህ እኮ ተባለ ብለህ ስለሱ መጥፎ የምታወራ ሰው፣ ያ መጥፎ ያልከው ካደረገው በሐሜታ ይጠቀሳል። ይህ ነገር በሐሜታ አቡ አኒስን በሐሜታ አነሳው እንላለን። ካደረገው ነው። አቡ አኒስ እኮ ትናንትና አንዲት ሴት ባለ ምንድነው የምትሉት ሴት አዳሪ ወደ ቤቷ ሲገባ አይቼዋለሁ ትላለህ። አቡ አኒስ ከዚህ የጸዳ ነው፣ የለም አልገባም፣ አላሰበውም አቡ አኒስ። አንተ ግን እሱን ለማቋሸሽ እንደዚህ ብለሃል አይደለም? طيب ቢያደርገውስ አቡ አኒስ ወደዛ ሴት አዳሪ ቢገባም ከተናገርክ በሐሜታ ይጠቀሳል። وهو من كبائر الذنوب ቢያደርገውም፣ بل من كبائر الذنوب التي لا تغفر። አትደንግጡ። በዕልም እንናገር፣ በ emotion አንናገር፣ ወይም ደግሞ በንዴት አንናገር። ዕልም የሚናደድ ሰው ዕልም ካወቀ ያቀዘቅዘዋል። እና አንድ ሰው ባላደረገው ማንሳት በል ባደረገው ነገር በሐሜታ ማንሳቱ ذنب لا يغفر፣ አላህ የማይገፍረው ዘንብ ነው። طيب አንድ ሙምኪን ይጠይቀኛል፣ እንዴ ሼህ ኢብራሂም ምን ነካህ አንተ የማይቀፈር ዘንብ አለ ወይ ብሎ ቢጠይቀኝ أقلت له نعم። እኔ ምሳሌ ልሰጥህ፣ የማይቀፈር ዘንብ አለ አላህ የማይገፍረው ማለት ነው። ምሳሌ في الحديث الصحيح قال أن رجلا قال يا رسول الله أرأيت إن جاهدت بنفسي ومالي። አንድ ሰው እኮ ነው መጥቶ ለነቢያችን ምን አላቸው? ያ ረሱላላህ በገንዘቤ በነፍሴ በስጋዬ በአጥንቴ በገንዘቤ በጂሃድ في سبيل الله ብጋደል አለ፣ فقتلت ብሞትም ገንዘቤም ነፍሴም ሁሉ እዛ ጂሃድ في سبيل الله ቢቀርና ብሞት صابرا محتسبا ወደ ኋላ ሳልሸሽ ሳልፈራ ለአላህ ብዬ ደሜን ከስክሴ እዛ ብሞት مقبلا غير مدبر أأدخل الجنة ይህን ካደረግኩ ጀና ገባለሁ አላቸው። قال النبي صلى الله عليه وسلم نعم አሉት። እንደገና ቆይቶ ጠየቃቸው። فقال النبي صلى الله عليه وسلم نعم አሉት። ሶስተኛ ጊዜ ጠየቃቸው። يا رسول الله በጂሃድ في سبيل الله ለአላህ ብዬ ብገደል ገንዘቤም ፈረሴም ግመሌም እኔም ብንገደል ሁላችን ጀና ገባለሁ? قال النبي صلى الله عليه وسلم نعم إن مت وعلي لا አሉት لا إن مت وعليك دين وليس عندك وفاء። نعم ጀና ትገባ ነበር፣ ዕዳ ካለህ ግን የዕዳ ጉዳይ አላህ አልገባም አለ፣ እጄ አላስገባም ስላለ ዕዳህን ከፍለህ ነው ጀና የምትገባ አሉ። ሱብሓነላህ። ይህ ሐዲስ ነው፣ ሰሒሕ ነው። በሉ እስቲ ይህን ሐዲስ ስሙና أعجب من الحديث الأول፣ أعجب من الحديث الأول። አላህ ቃል ገብተዋል። አቡ አኒስ እኔን የዘለመ ከሆነ አላህ ሊገፍርለት ይችላል እኮ፣ لكن من عدالته ከፍትሁ የተነሳ አላህ سبحانه وتعالى በአቡ አኒስና በኢብራሂም አልገባም አለ። اسمعوا هذا الحديث العجيب. يقول النبي صلى الله عليه وسلم والذي نفسي بيده፣ እጄ يعني ነፍሴ በእጁ የሆነው ጌታ አላህ ማለት ነው፣ በሱ እምላለሁ لو أن رجلا قتل في سبيل الله፣ አንድ ሰው በጂሃድ في سبيل الله ቢገደል እንደገና ከሞተው ቀብር ተነስቶ ثم عاش በመሬት መጥቶ እንደገና በህይወቱ ቢኖርና ثم قتل ሁለተኛ ጊዜ ቢገደል في سبيل الله ثم عاش ثم قتل في سبيل الله ህይወቱን በሙሉ እስከ ቅያማ ቀን እንኳን ቢገደል እንደገና ህይወት ቢለብስ ቢገደል እንደገና ቢመጣ ما دخل الجنة حتى يقضي دينه ጀና አይገባም ዕዳ ካለው ካልከፈለ አሉ።
ሱብሓነላህ አልዓዚም። የዕዳ ጉዳይ ትልቅ ነው። ለምን መሰላችሁ? አደይኑ ቀድየቱን በይነከ ወበይነ አልዒባድ። አላህ ስብሓነ ወተዓላ እንግዲህ ሁሉ የበደለ ሰው ሰውን የበደለ ከቀፈረለት እንደ ዙልም ነው የሚታሰበው። ለምሳሌ አንዱ ይመጣና ሚስቴን ገደለ፣ እኔ ሁለት አይኔን አጠፋኝ፣ አንድ እግሬ ቆረጠ፣ ገንዘቤን ዘርፎ ሄደ። እንዴ አላህ ቀፍሬ ያለሁ ካለ ለሱ እኔ ምን ቀረኝ ማለት ነው። ኢዘን አላህ ዘንድ ስንቆም ሁለታችን የኔ ሐቅን የሚወስድልኝ አላህ ብቻ ነው የሚሰጠኝ እንትን በዚህ ላይ አልገባ ማለት هو من عدله سبحانه وتعالى. طيب ما معنى هذا الكلام؟ أن الله تعالى عهد على الناس أنه لا يتدخل في ذنوب حصلت بين عبد وآخر مثل الدين والغيبة والشتم والاتهام وقذف وأكل مال الناس بظلم. እዚህ ላይ እንግዲህ እርስ በርሳችን ነው አፉ የምንባባል። طيب هذا إذا قلت في أخيك ما فعله፣ ይህ ነገር ጊባ ሐሜታ የሚባለው አንተ ወንድምህን በሐሜታ ያነሳው ባደረገው ነገር ነው። طيب فإذا قلت في إنسان بشيء لم يفعله قط፣ አሁን የምናገረው እንግዲህ ይህ ነው። ባላደረገው ነገር ወይም አንተ በማታውቀው ነገር ወንድምህን በሐሜታ ካነሳህ ወይም እንደዚህ አደረገ እንደዚህ አደረገ ካልክ ጊባ ነው? ላ፣ አላህ ሰማሁ ቡህታን፣ ከጊባ በላይ ነው። ቡህታን ደግሞ ቡህታን ምን ማለት ነው? والبهتان كما يقول الإمام القرطبي يقول من البهت፣ በጣም ግራ ከማጋባት የተነሳ ነው ቡህታን። بمعنى الدهش والتحير في فظاعة ما رمي به الإنسان፣ ግራ የሚያጋባ። አሁን አንተ ሼኽ ፉላን ዚና ሲያደርጉ አየሁ ማለት ሰውየው እኮ ንጹህ ናቸው፣ በዚናም አልገቡም፣ ሴትም አይተው አያውቁም፣ ወላ በሴት ተናግሮ አያውቁም። ግን እሳቸውን ለማቋሸሽ ዚና ሲያደርጉ አይቼ ብትል በጣም የሚገርመውና ለጭንቅላት የሚከብድ አይደለም። ለዚህ ነው ቡህታን يعني يبهت الإنسان به ويتحير من فزاعة ما رمي به። ይህ ቡህታን አለው። وهو أن يستقبل أخاك بأن تقذفه بذنب وهو منه بريء. وروى مسلم حديث صحيح في مسلم عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال أتدرون ما الغيبة؟ ሐሜታ ምን እንደሆነ ታውቃላችሁ? قالوا الله ورسوله أعلم. قال ذكرك أخاك بما يكره፣ ወንድምህ በሚጠላው ነገር መናገር ጊባ ነው። تمام. قالوا نعم. قال واحد من الصحابة ምን አላቸው ለነቢያችን፣ أفرأيت إن كان في أخي ما أقول፣ ይህ ወንድሜ በሐሜታ ያነሳሁት ያደረገው መጥፎ ስራ ከሆነስ? قال النبي صلى الله عليه وسلم إن كان فيه ما تقول فقد اغتبته፣ ባደረገው መጥፎ ስራ ካነሳኸው በሐሜታ አነሳኸው። وإن لم يكن فيه فقد بهته፣ ያላደረገው ነገር አድርገዋል ካልክ ደግሞ በቡህታን ውስጥ ገባ። ثم قال القرطبي، يقول القرطبي وهنا نص فرمى البريء بهت، رمي البريء بهت። አንድ ነፃ የሆነው ሰው ያላደረገው ሰው በሱ ስታነሳው ቡህታን ይባላል። طيب يقول سبحانه وتعالى، اسمعوا معي يا أخواننا، قال سبحانه وتعالى ومن يكسب إثما فإنما يكسبه على نفسه وكان الله عليما حكيما ومن يكسب خطيئة أو إثما ثم يرمي به بريئا فقد احتمل بهتانا وإثما مبينا። አንድ ሰው ወንጀል አድርጎ ያኒ ወንጀል አድርጎ ከተባለ ይህማ በጣም ትልቅ ወንጀል ነው አለ። ومن يكسب خطيئة لكن አንድ መጥፎ خطيئة وإثم አንድ ነው አሉ ወንድሞች። لكن خطيئة يعني ትንሽ ስተት ወንጀል أقل من الإثم، أما إثم كبيرة من الكبائر ማለት ነው። المهم የሆነ ሆኖ من يكسب إثما فإنما يكسبه على نفسه፣ አንድ ሰው መጥፎ ነገር ከሰራ ለራሱ ነው። لكن አንድ ሰው من يكسب خطيئة ራሱ መጥፎ ስራ ሰርቶ أو إثما ወይም መጥፎ ወንጀል ሰርቶ ثم يرم به بريئا ይህ ነገር እኮ እገሌ ነው ያደረገው ብሎ ወደዛ መጣሉ فقد احتمل بهتانا وإثما مبينا አለ አላህ سبحانه وتعالى። وقال تعالى تشنيعا لهذا العمل ለዚህ ነገር መጥፎ መሆኑን ሲገልጽ አላህ والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا። قال سبحانه وتعالى وبكفرهم وقولهم على مريم بهتانا عظيما። بهتان ብዙ ጊዜ በቁርአን ሲጠቀስ ምንድነው? ያልሆነ ነገር ያልተጻፈ ማንበብ ማለት ነው። መርየም ቢላህ መርየም ዚና አድርጋ ነው ዒሳን የወለደች። የሁድ እንደዚህ አሉት። ተመልከቱ፣ እስልምናና ክርስትና የሁድ በጣም በጣም እኮ ነው ልዩነታቸው እኮ ይገርማል። የሁድ ምን አሉ? ዒሳ የዚና ልጅ ነው አሉ። መርየም እኮ ዚና አድርጋ ነው የወለደችው አሉ። أعوذ بالله من هذا። የሱ እየባሰ ደግሞ ክርስቲያን መጡና ላ ዒሳ አላህ ነው አሉ። ይህ ደግሞ የገማ የባሰ ደግሞ ይህ ነገር ዒሳ አላህ ነው አሉ። እነዛ ደግሞ ዒሳ የዚና ልጅ ነው። جاء الإسلام يقول أما عيسى فهو عبد الله ورسوله وأمه صديقة እናቱ ፍጥረት ነች፣ ሰው ነች፣ እሱም ሰው ነው፣ ይበላል፣ ይጠጣል፣ ይሞታል፣ ምንም ነገር እንትን የለም። ግን የተቀደሰ አላህ የቀደሰው ሪሳላ የሰጠው ንቡዋ የሰጠው የተመረጠ ሰው ነው። በስ እስልምና እንደዚህ አለ። يا أخوة أنتم تعرفون مصدر هذا العمل الخبيث። ይህ ቡህታን ሰው ያኒ ወሬ ሳታረጋግጥ ወይም ደግሞ ምን መሆኑን ነገር ሳታውቅ እገሌ እንደዚህ አደረገ፣ እገሌ እንደዚህ አደረገ፣ እንደዚህ ተገኘ፣ እንደዚህ ይህ ማለት አሉ ምንጩ ከምንድነው አሉ ዑለማዎቹ፣ هو من الحسد أولا መጀመሪያ ከሕስድና የተነሳ ነው አሉ። ثم من حب الإشاعة الكاذبة ሁለተኛ ደግሞ አንዳንድ ሰዎች አሉ እንደዚህ አይነት የሚወዱ ሰዎች አሉ። አንድ ነገር በቃ በኃይል ሰምተው ገፍትረው ገፋታትረው እንደዚህ አንድ ነገር ሰምተው መሰራጨት ያላቸው ፍቅር አሉ። وهذا مرض من أمراض القلب ይህ ደግሞ በጣም የልብ በሽታ ነው። ግን እነሱ የልብ በሽታ መኖራቸውን አያውቁም። ችግሩ ይህን አይነት በሽታ ያለው እንደ በሽታ አይቆጥረውም። طيب اسمعوا إلى قوله تعالى مشيرا إلى أنه يكره الإنسان الذي يحب نشر الفاحشة። يا أخي ይህን አያ ሳነብ እኔ ያስፈራኛል ወላሂ። አላህ መጥፎ ነገር መዘርጋትና መጥፎ ነገር ኢሻዓ ማድረግ እሱ አይደለም የሚጠላው፣ እሱማ ከባድ ነው። ራሱ መውደዱ ራሱ መጥፎ ነገር መሰራጨትና ያልተረጋገጠ ወሬ መበተን የሚወዱ ሰዎች መውደድ ብቻ ወንጀል ነው፣ መውደዱ ራሱ። يقول سبحانه وتعالى إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة። سبحان الله العظيم። إن الذين يحبون أن تشيع الفاحشة መጥፎ ነገር መበተን መሰራጨት የሚወዱ እኮ ነው የሚለው እዚህ፣ የሚያደርጉ አይደለም። የሚያደርጉማ ተዋቸው እነዚህ በቃ ሱብሃንአላህ። إن الذين يحبون أن تشيع الفاحشة في الذين آمنوا በተለይ በተለይ ዑለማዎች፣ ንጹህ ሰዎች፣ ንጹህ ሴቶች፣ ሙተደይኖች፣ ሙጠውዖች እንደዚህ በጣም የአላህ መንገድ ይዘው የሚሄዱ ባላደረጉት ባላሉት ነገር አንስተህ ማቆሻሻቸው የሚያደርገው ትልቅ ወንጀል ነው። በል ይሄን ነገር ሲሰማ የሚደሰት ወይም ይሄን አይነት ወሬ ለመስማት የሚደሰት ብቻ لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون። مجرد الحب يترتب عليه عذاب كما قال الرسول صلى الله عليه وسلم فيما معناه رب كلمة لا يلقي لها الإنسان بالا يهوي بها في النار 70 خريفا። يعني هذا الحديث صحيح። رب كلمة አንዳንድ ቃላት አሉ። አንዳንድ ሰው ዝም ብሎ እኮ ነው ከምላሱ ይወጣል፣ ግድ የለውም፣ አተኩሮ አያይም፣ ከምላሱ የሚወጣ ሒሳብ አያደርግም። ላኪን ያቺ ቃል ሙምኪን ለ70 ዓመት በጀሃነም ይገባበታል። እዛ يهوي بها يعني 70 سنة በጀሃነም እንትን ገብቶ አይወጣም። አው ወይም ደግሞ አንድ ጊዜ ጀሃነም ከጣሉት እስከ 70 ጊዜ ይወረወራል፣ በዛ በጀሃነም ውስጥ ይወረወራል አሉ። وقال أحد العلماء አንድ ዓሊም ደግሞ ምን አለ መሰላችሁ? አንተ ጊዜ ነው እንትን ማጥፊያ ገንዘብ ጊዜ ነው ያጣህ፣ يعني ጊዜ ስለበዛብህ ነው፣ يعني ክፍት ጊዜ ስለበዛብህ ነው አለ። إذا أردت أن تحيا سليما من الردى ከጥፋት ለመዳን ከፈለክ አለ ودينك موفور وعرضك صين فلا ينطقن منك اللسان بسوءة فكلك سوآت وللناس ألسن። አንተ እኮ ዔብ አለህ፣ ሰው እኮ እንዳንተ ምላስ አላቸው እኮ፣ በምላሳቸው ያንተን ዔብ ቢዘረዝሩት እኮ ሰውነት በሙሉ እኮ ዔብ በዔብ እኮ ነው። ለምን የሰው ዔብን አትሰትርም ይላል። وأنتم تعلمون أيها الإخوة قوله تعالى يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه። አንተ እኮ ሰውን ማማት ማለት ባደረገው ባላደረገው የሞተ የበሰበሰ የወንድም ስጋ መብላት ማለት እኮ ነው ይላል። ይገርማል ወላሂ አልዓዚም። አንዲት ሁለት ሴቶች ነው በረመዳን ጊዜ ጾመዋል ሴቶቹ። ከዛ በኋላ በሐሜታ ይናገሩ ነበርና ነቢያችን ሰለላሁ ዐለይሂ ወሰለም ነቃባቸው። فقال النبي صلى الله عليه وسلم أفطرتا من حلال لا صامتا من حلال وأفطرتا من حرام አሉ ነቢያችን። አላህ ሐላል ካለው ጾመው ዋሉ፣ ምግብ መጠጥ ማለት ነው። አላህ ሐራም ያደረገው በዛ አፈጠሩ። ምንድነው? ሐሜታ። የረመዳን ቀን ሐሜታ ጀመሩ ማለት ነው። ደግሞ አንድ ቀን ሰይድና ዑመርና ሰይድና አቡበክር ቆሞ ያኒ ተቀምጠው እያሉ አንዱ ሰሓቢ ነበርና ሂድ እስቲ ይህን አምጣልን ብለው ላኩት። ይህ ሰውየው ሄደና ትንሽ ዘግይቶ መጣ። አሁን አቡበክርና ዑመር ምን አሉ? ከባድ ንግግር አይደለም የተናገሩ፣ ላኪን አላህ አስቆጣው ይህ ነገር። ምን ነው ዘገየ ምናምን አሉ። ከዛ ወላሂ ትንሽ ከባድ ሰው ነው ያኒ ፈጣን አይደለም አሉ። ዑመርና አቡበክር እኮ ነው። فالنبي صلى الله عليه وسلم جاء فقال أكلتما لحم أخيكما። سبحان الله፣ أكلتما لحم أخيكما አሉት ማለት ነው። طيب أيها الإخوة، فإن الشائعات تعتبر من أخطر الأسلحة الفتاكة። يعني ወሬ ማባዛት ያልሆነ ነገር ሼኽ እገሌ እንደዚህ አደረገ፣ ፉላና እንደዚህ አደረገ፣ ፉላና እኮ እንደዚህ እኮ ነው፣ ዛሬ እኮ እንደዚህ ተወራ፣ እንደዚህ ተባለ ማለት ይላሉ። من الأسلحة الفتاكة والمدمرة للمجتمعات الإسلامية። የእስላም ህብረተሰብ ተፈኩክ የሚያመጣ ይህ ነው አሉ። فكم أذت الإشاعة من أبرياء። ስንት ንጹህ ሰው ነው ያኒ በዚህ የወደመ፣ በዚህ ያኒ ተባለ ተባለ የተባለ። وكم حطمت الإشاعة من عظماء። ትላልቅ ሰዎች ስንት ሰው የሚመሩ የነበሩ በትናንሽ ቃላት ተባለ ምናምን እንደዚህ ያለ እንደዚህ ተባለ ተብለው ስንት ከባድ ሰዎች ነው የጠፉ። وكم تسببت الشائعات في الجرائم وكم فككت الإشاعات من علاقات وصداقات። ስንት ጓደኝነት ስንት ወንድማማችነት ነው ያጠፋችው። وكم هزمت الإشاعة من جيوش። ስንት ወታደሮች ናቸው በዚህ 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 ተባለ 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 በሚባለው ስንት ነው ስንት ወታደሮች የተሸነፉ። ታስታውሳላችሁ ሱረት አል ዕምራን ስፈስር በዚህ room የነቢያችን ሰለላሁ ዐለይሂ ወሰለም ትንሽ በጉድጓድ እግራቸው ገባ፣ ራሳቸው ተፈነከቱ። አንድ ጦር እንደዚህ በጥርሳቸው ገባ እና በጣም ረብሻ ተነሳ። እንትን እነዛ 50 ሰዎች በተራራ የተዋቸው ሲሳሳቱ አላህ ሊቀጣቸው ሲል ሊያስተምራቸው ሲል በጣም ውጅንብር በዛዛ ነው። ቂል ኢሻዓት መጣ፣ ነቢያችን ሙተዋል ተባለ። ሱብሃንአላህ። እነዛ ሙናፊቆች እኮ ነው ሙሐመድ ተገደለ አሉ። ተገደለ። ጠይብ ሙሐመድ ቢገደል አንተ ለሙሐመድ ነው የምትጥረው እንጂ ለአላህ አይደለም እንዴ? ይህን ኢሻዓ ሲበተን ወላሂ አንዳንድ ሙእሚኖች اهتزت قلوبهم يعني ልባቸው መንቀጥቀጥ ጀመረ። ትንሽ ኢማናቸው ሊነካ ጀመረ። በል ኢማናቸው የተነካ ነበር እዛ ጊዜ። ሹፍ ኢሻዓት እንዴት የመሰለ ጦር እኮ ነው የነቢያችን ጦር በጣም ልነካ ጀመረ። በትንሽ ነገር እኮ ነው። وقال سبحانه وتعالى إذ تلقونه بألسنتكم وتقولون بأفواهكم ما ليس لكم به علم። እናንተ ያልሰማችሁት ያላወቃችሁት ነገር የምትበትኑት ወሬ ወተሕሰቡነሁ ሀይነን ቀላል ይመስላችኋል። ወሁወ ዒንደ ላሂ ዐዚም። በዓኢሻ ጊዜ ነው ይህ። ዓኢሻ ሙናፊቆቹ ዓኢሻ እኮ ፋሕሻ አደረገች ብሎ ሲያነስዋት አላህ ስብሐ ወተዓላ ተቆጣና 18 አያ ነው ያወረደው። فقال ولولا إذ سمعتموه قلتم ما يكون لنا أن نتكلم بهذا سبحانك። በዓኢሻና በረሱል ሰለላሁ ዐለይሂ ወሰለም እንድንናገር ኧረ አይሆንም፣ ኧረ አይመጣም ይህ ነገር ብላችሁ አዑዙ ቢላህ ብላችሁ አላህን አጽድታችሁ ይህ ነገር አይሆንም ማለት ነበረባችሁ። ምን ማለት ነበረባችሁ? ما يكون لنا أن نتكلم بهذا سبحانك هذا بهتان عظيم። በዓኢሻ መናገር በነቢያችን ሰለላሁ ዐለይሂ ወሰለም ቤት መናገር አይበቃም ብላችሁ ልክ አንድ ጥንቸል ከአንበሳ እንደምትሸሸው እናንተ መሸሽ ነበረባችሁ። የዒዙኩም ላህ ግን እመክራችኋለሁ ይላል አላህ ሱብሓነሁ ወተዓላ፣ አስፈራራችኋለሁ፣ ተጠንቀቁ። የዒዙኩም ላህ አን ተዑዱ ሊምስሊሂ አበደን። ካሁን በኋላ የሰሓበት ነቢ ሰለላሁ ዐለይሂ ወሰለም አንዲት ጤፍ የምታህል ወሬ እንደ ቁባ አድርጋችሁ ማስፋፋቱና ያልሆነ ነገር መስራጨቱ እከለክላችኋለሁ። የዒዙኩም ላህ አን ተዑዱ ሊምስሊሂ አበደን ኢን ኩንቱም ሙእሚኒን ይላል አላህ ስብሓነሁ ወተዓላ። هذه الآيات نزلت في شأن رمي عائشة بالزنا ومثل هذه الأشعات يا أخوة سبحان الله። እንደዚህ አይነት ወሬ ሲወራ ታውቃላችሁ ነቲጃው ምንድነው? እንትን ውጤቱ ነቢያችን ሰለላሁ ዐለይሂ ወሰለም ተቋሸሹ፣ ዓኢሻ ተሰደበች፣ ሰፍዋን ኢብኒ ሙዓጠል ያኒ ከሷ ጋር ተገኝቶ ተብሎ የተወራ በጣም ተቋሸሸ። በይት አቢ በክር ሰይድና አቡበክር ስዲቅ የዓኢሻ አባት ስለሆኑ ልጃቸው ዚና አድርጋ ተብሎ፣ ወኡሙ ሩማን የዓኢሻ እናት በጣም ተሰቃየች። በል ኡስረት ዓኢሻ ቤተሰቡ በሙሉ ተሰቃየ። ثم بالصحابة كل الصحابة ነቢያችንን ስለሚወዱ ይህ ነገር ሲመጣ በጣም አለቀሱ። በል አልሙጅተማዕ አልኢስላሚ የነበሩ የእስላም እንትኑ በሙሉ በጀዚረት አልዓረብ የነበሩ ይህ ነገር ሲሰሙ ሁሉ እስላም ተሰቃየ። ነገሩ አልተከሰተም፣ አልሆነም። ዝም ብሎ እኮ ነው። ነጭ ወረቀት በነጭ ወረቀት የሚያነብ ሰው ምን ትላላችሁ ወንድሞች? ነጭ ወረቀት ሰጠዋለህ፣ አንድ ሰዓት ያነባል። ከዛ طيب النبي صلى الله عليه وسلم ثم العلماء ምን አሉ ዑለማዎቹ? መጀመሪያ ክብር መጠበቅ ያለበት የነቢያችን ነው። ثم العلماء ثم الصالحين البراء ويقال لحوم العلماء مسمومة ይላሉ። የዑለማዎቹ ስጋ እኮ መርዝ የታሸ ነው አሉ። አታንሳቸው፣ ወረሰት الأንቢያء ናቸው ዑለማ። ቢለናችን የአይንም ቢለናችን ነው ዑለማ። አታንሳቸው በመጥፎ ወላሂ ስም ነው፣ መርዝ ነው፣ ሊገድልህ ነው። لماذا እንዴት يعني تقتلك لماذا تقتلك يا أخوة؟ لأن الله يتولى يغار ويكره أشد الكراهة أن يتعدى الإنسان في العلماء። በዑለማ ምላሱ መሰንዘር አላህ በጣም በዓርሽ ሆኖ የሚቆጣበት ነገር ነው። በማንኛውም ሳልሕ በሴት በወንድ ያልሆነ ነገር እንደዚህ ተደረገ፣ እንደዚህ ታሰበ፣ እንደዚህ እንደዚህ يقول النبي صلى الله عليه وسلم كفى بالمرء كذبا أن يحدث بكل ما سمع። ሁሉ ነገር የሰማው መናገር አይ የሰውየው ደግሞ እንዴት አይነት ርካሽ ሰው ነው ይህ፣ በሰማኸው ነገር አትናገር። عن أبي هريرة رضي الله عنه قال النبي صلى الله عليه وسلم إياكم والظن فإن الظن أكذب الحديث متفق عليه። ይመስለኛል ይሆናል ምናምን ብላችሁ አትናገሩ፣ ምክንያቱ በጣም ውሸት ነው። አንድ ዓለም ደግሞ ምን ይላል? اغتنم ركعتين في ظلمة الليل፣ አንተ ሁለት ረክዓ አራት ረክዓ በሌሊት እስክስገድ፣ إذا كنت فارغا مستريحا፣ ምንም ጊዜ ሰፊ ካለህ ስራ ከሌለህ ሌሊት ተነስተህ እስቲ ረክዓተይን أርበዓ ስተ ረክዓት ስገድ ይላል። اغتنم ركعتين في ظلمة الليل إذا كنت فارغا مستريحا وإذا ما هممت بالخوض في الباطل፣ በመጥፎ ነገር ለመናገር ብላ ነፍስን ስትጋብዝህ فاجعل مكانه تسبيحا፣ የመጥፎ ነገር ተናገር ስትልህ ነፍስህ እምቢ በላትና سبحان الله والحمد لله ولا إله إلا الله أستغفر الله العظيم በል። ገብቷችኋል? ቤቱ يعني ሽዕሩ اغتنم ركعتين في ظلمة الليل إذا كنت فارغا مستريحا وإذا ما هممت بالخوض في الباطل فاجعل مكانه تسبيحا። طيب إذن ወንድሞች ሰዓት ስለደረሰ እዚህ ላቆም ልገደድ መሰለኝ። ምክንያቱም 40 ደቂቃ ብቻ ነው የተሰጠኝ። አሁን 40 ደቂቃ አድርጋለሁ። ስለዚህ ወንድሞችና እህቶች የሌላ አስተማሪዎች የሌላ ዑለማዎችን ጊዜ እንዳልወስድ ማይክ ልስጣችሁና።